السلام عليكم ورحمة الله وبركاته። ሙስሊም ወንድሞች እንዴት አደራችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። እንዲሁም የሁሴን አፕ ቲዩብ ተከታታዮች፣ በዛሬው ቪዲዮ በጣም ጠቃሚ የሆነ፣ በተለይ ኢትዮጵያ ውስጥ ለምንኖር፣ ኢትዮጵያ ውስጥም ባይሆን በመላው ዓለም ለሚኖሩ ሰዎች ኢንተርኔት በሚጠቀሙበት ሰዓት በጣም ብር ይቆጥራልና data በምንጠቀምበት ሰዓት ማለት ነው። ያንን ነገር እንዴት መቀነስ እንችላለን? Application ኖችን ከፍተን ለምሳሌ ቴሌግራም በምንጠቀምበት ሰዓት ኢሞና ዋትሳፕን ብራችንን እንዳይበሉን እንዴት ማድረግ እንችላለን? ሌሎች ፌስቡክ በምንጠቀምበት ሰዓት ቴሌግራምንም ጭምር መዝጋት እንዴት እንችላለን? ከጀርባ ሆኖ ብር የሚቆጥርብንን ነገር እንዴት ማስቀረት እንችላለን የሚለውን አንድ app አለ፣ እጠቁማችኋለሁ ኢንሻአላህ። መጀመሪያ app ኡን ላሳያችሁና ከዛ በኋላ እንዴት እንደምታወርዱት፣ ከየት እንደምታወርዱት የቪዲዮ መጨረሻ ላይ ያሳያችኋለሁ ማለት ነው። ሁላችሁም ይህን ቪዲዮ like አድርጉልኝ፣ share በማድረግ ለሌሎችም እንዲዳረስ አድርጉ። ቀጥታ ወደ ቪዲዮ እንገባለን ማለት ነው። Application ኑን ስንከፍተው ልክ እንደዚህ ነው የሚያመጣልን። ልክ application ኑን ስንከፍቱት እንደዚህ ያመጣላችኋል። ከዛ የምታደርጉት ምንድን ነው? እዚህ ጋር እንደምታዩት የዋይፋይ ምልክትና በእስክሪብቶ ላሳያችሁ ኢንሻአላህ። ይሄ የዋይፋይ ምልክት አረንጓዴ ያለበት አለ። እነዚህን የዋይፋይ ምልክቱ አረንጓዴ ከሆነ ይቆጥራል ማለት ነው። ዋይፋይ እየተጠቀመ ነው። እያንዳንዱ app ዋይፋይ መጠቀም ይችላል፣ ተፈቅዶለታል ማለት ነው። የዋይፋይ ምልክቱ አረንጓዴ ሳይሆን ቀይ ከሆነ ግን ዘግተነዋል ማለት ነው። ከዛ በኋላ አይቆጥርም። ኢንሻአላህ እንዴት እንደምናደርገው እሱን አሳያችኋለሁ። ይህ Net Guard የሚባል ነው application ኑ። ልክ ክፍት ስታደርጉት እንደዚህ ይመጣላችኋል። ይሄ Acrobat የሚለው አሁን ዋይፋይ እንዳይጠቀም ከፈለግኩኝ ይህንን ምልክት አጠፋለሁ ማለት ነው። ይችን በቀይ ያከበብኳትን ስጫናት ይሄው ያጠፋልኛል። አሁን Acrobat Reader የሚባለው፣ አገርኛ የሚባለው keyboard፣ እነዚህ ሁሉ እንዳይጠቀሙ አደረግኳቸው ማለት ነው። እያንዳንዳቸውን ቪዲዮ፣ እያንዳንዳቸውን application ይሄው እንደዚህ እንደዚህ እያረኩኝ ዘጋኋቸው። ስለዚህ ምንም አይቆጥሩም ማለት ነው። እንደዚህ ያደረጋችሁ ከዘጋችኋቸው ምንም አይቆጥሩም። አሁን ዋይፋይ እንዳይጠቀሙ አረኳቸው ማለት ነው። ከዛ ያ የዘጋችሁት app ለምሳሌ አሁን Net Guard ከሆነ Net Guard ኡን ከፈትነው። ከዛ በኋላ ይህ app መልሶ እንዲጠቀም ከፈለጋችሁ ለምሳሌ አሁን ኢሞውን search ላርግና ኢሞውን ዘግቼ ላሳያችሁ። ይኸው ኢሞ beta የሚላለኝ data እንዲጠቀም ፈቅጄለታለሁ። የ data ይችኛዋ ነች። አሁን የዋይፋዩን ነው እያሳያችኋለሁ። የዋይፋዩን ይችን ስጫናት ይሄው ዘጋሁት። ለመክፈት ስፈልግ ደግሜ መጫን ነው። ደግሜ ስጫነው ይከፍትልኛል ማለት ነው። ስለዚህ አሁን ይህንን አድርጋችሁ ትዘጋላችሁ። ደግማችሁ ትጫኑት ያበራላችኋል ማለት ነው። Data ም እንደዚሁ ነው። የ data ምልክቷ ደግሞ ይችኛዋ በዚህ በኩል ያሉት እነዚህ የ data ምልክት ናቸው። መጀመሪያ ላይ እናንተ ስትከፍቱት የሚመጣላችሁ በአረንጓዴ ሆኖ ነው የሚመጣላችሁ። እንደዚህ እንደዚህ ካርድ እንዳይቆጥሩባችሁ ስትፈልጉ ይህንን አረንጓዴ የነበረውን ስትጫኑት restrict ያደርግላችኋል ማለት ነው። እያንዳንዷን እየነካችሁ restrict ማድረግ ነው። ይሄው አሁን አይቆጥርም፣ ሁሉም restrict ተደረገ ማለት ነው። እነዚህኞቹ አሁን የሚቆጥሩ ናቸው። እነዚህ ሳጠፋ data ችንን አይበሉንም ማለት ነው። እነዚህ ሁሉ የምታያቸው data ችንን እንዳይቆጥር አደረግኳቸው ማለት ነው። ይሄው እንደምታዩት እኔ ሁሉንም app ኦች ያወረድኳቸውን የኪታብ app ኦችም data እንዳይቆጥሩ ዘግቻቸዋለሁ። ስለዚህ አይቆጥሩብኝም። እናንተ ያንን እንዲከፈት ከፈለጋችሁ ደግሞ ቀጥታ application ኑ ላይ ትገቡና ትከፍቱታላችሁ። ወይም ደግሞ ልክ Net Guard የሚለው ውስጥ ከገባችሁ በኋላ ይችኛዋን ነገር on ታደርጓታላችሁ። ይቺ አሁን እዚህ ጋር በእስክሪብቶ ማሳያችሁ በቀይ ቀለም የከበብኳትን፣ ይችን በቀይ ቀለም የከበብኳትን ማብሪያ ማጥፊያዋን ማለት ነው። እሷን ታበሯታላችሁ። እሷን ስታበሯት ቀጥታ ይህ ነገር ሁሉም app ኦች ላይ ይሰራል ማለት ነው። Restrict ያደርግላችኋል። ከዛ በኋላ ምንም ኢንተርኔታችሁን አይጠቀምም ማለት ነው ኢንሻአላህ። ስለዚህ ይሄ app እንዴት ነው የምታወርዱት፣ ስሙ ማን ይባላል የሚለውን አብረን እናያለን። Play Store ላይ እንገባና እዚህ መፈለጊያ ቦታው ላይ Net Guard፣ NET JU እንደዚህ ARD፣ NETGUARD ብላችሁ ጽፉ ይመጣላችኋል። ይህ መጀመሪያ ላይ የሚመጣው ነው። ይህ Net Guard የሚለው ማለት ነው። ይህ application ነው። በጣም ብዙ ሰው ነው የሚጠቀመው።
ይኸው 5 ሚሊዮን፣ 5 ሚሊዮን፣ 5 ሚሊዮን ተጠቃሚ ያለው በዓለም ላይ። ስለዚህ ይህን app አውርዳችሁ እንድትጠቀሙት እመክራችኋለሁ ማለት ነው። ልክ ስትከፍቱት እንደዚህ ይመጣላችኋል። እዚህ screen ጋር እንደምታዩት እንደዚህ ይመጣላችኋል። ዋይፋይ ይሄ አሁን የኛው የላይኛው ዋይፋይ ያስጠቅማል፣ data ም ያስጠቅማል። ከታች ያለው ግን ዋይፋዩም ተዘግቷል፣ data ውም ተዘግቷል። ስለዚህ በዚህ መልኩ ይህን app መጠቀም ትችላላችሁ ማለት ነው። ሌላው setting ጋር የሚስተካከል ነገር ደግሞ እዚች ጋር የሶስት ነጠብጣቧን ተጭናችሁ setting የሚል አለ። Setting የሚለው ውስጥ options የሚል አለ። Option የሚለው ውስጥ ጨለማ እንዲሆን ከፈለጋችሁ ይቺ use dark theme የምትለዋን ይቺን ታረጓታላችሁ። ጨለም ብሎ ይመጣላችኋል ማለት ነው። ላይናችሁ እንዲስማማ ከፈለጋችሁ፣ ካልፈለጋችሁ ደግሞ ይችን መልሳችሁ ስትጭኗት ነጭ ያደርገዋል ማለት ነው። እዚህ defaults የሚለው ውስጥ ከገባችሁ በኋላ፣ እዚህ default የሚለው ውስጥ ከገባችሁ በኋላ ምንም ሳትነካኩ ሁሉንም app እንዲዘጋላችሁ ከፈለጋችሁ ይሄ block mobile data፣ mobile data እንዳይጠቀሙ ማድረግ ትችላላችሁ። ከዛ በኋላ እዘኛው ጋር መታችሁ ይሄ ዋይፋይም እንዳይጠቀሙ ማድረግ ትችላላችሁ። ማስታወቂያ ምናምን እየመጣ ካስቸገራችሁ ማለት ነው። ከዛ በኋላ እዚህኛው ጋር ትመጡና መክፈት ስትፈልጉ አሁን ይሄ ሁሉንም app block all WiFi፣ ሁሉንም app WiFi ም data ም block አድርጌያለሁ። ከዛ በኋላ መጠቀም የምፈልገው ኢሞ ብቻ ከሆነ እዚች ጋር ኢሞ ብዬ ጽፌ ኢሞዬን እከፍታለሁ ማለት ነው። ኢሞዬን ይሄው data ና WiFi ፈቀድኩለት ማለት ነው። ይሄኛው እንዲገባችሁ ድጋሚ አስረዳችኋለሁ። ቀጥታ app ኡ ላይ ስትገቡ እዚች ጋር የሶስት ነጠብጣብ ምልክት አለች። ይችን የሶስት ነጠብጣብ ምልክቷን ትጫናላችሁ። በቀኝ በኩል ያለችዋን እሷን ተጫንኩኝ። ከዛ በኋላ ስገባ setting የሚል ይመጣልኛል። እንግሊዝኛ ለማታነቡ ይሄው በቀይ እየከበብኩ አሳያችኋለሁ። ይችን setting የምትለዋን ትጫናላችሁ። Setting የሚለው ውስጥ ከገባችሁ በኋላ የመጀመሪያ ላይ የምትመጣዋን ይችን default ወይም white black list የምትለዋን እሷን ትጫናላችሁ። ከዛ በኋላ እሷን ከተጫናችሁ በኋላ እዚህ ውስጥ ያስገባችኋል። ከእናንተ ማድረግ የሚጠበቅባችሁ ይችን block WiFi የሚለውን ዋይፋዩን ትዘጋላችሁ። Block mobile የሚለውን ሞባይላችሁን ትዘጋላችሁ። ሞባይል የሚለው የ data ው ነው። ስለዚህ ይህንን ካደረጋችሁ በኋላ ወደ ኋላ ትመለሳላችሁ። ወደ ኋላ ስትመለሱ ይሄ ሁሉንም app WiFi ም data ም እንዳይጠቀሙ ያደርጋል። ከዛ በኋላ እናንተ የሚያስፈልጋችሁን app ብቻ ትከፍታላችሁ። ለምሳሌ እኔ የሚያስፈልገኝ ቴሌግራም ከሆነ plus የሚለውን ቴሌግራም ነው የምጠቀም። ይሄው ቴሌግራምን open አደርገዋለሁ፣ ከፍተዋለሁ። ዋይፋዩንም ከፈትኩለት፣ data ውም ተከፈተለት። ስለዚህ ቴሌግራማችን ዋይፋይም ይጠቀማል፣ data ም ይጠቀማል ማለት ነው። ከዛ ውጭ ግን አይጠቀሙም ማለት ነው። ስለዚህ ፌስቡክንም እንዲከፈት ከፈለኩኝ ፌስቡክ እለዋለሁ። ይሄው data ውን WiFi ዩንም አበራሁለት፣ data ውንም አበራሁለት። በዚህ መልኩ መጠቀም እንችላለሁ ማለት ነው። ፌስቡክን ከፍቼ ሜሴንጀሩን መዝጋት እችላለሁ። ለምሳሌ አሁን እዚህ ጋር ሜሴንጀሩ ተዘግቷል፣ ፌስቡክ ግን ዝግ ነው። ፌስቡኩ ተከፍቷል፣ ሜሴንጀሩ ግን ዝግ ነው። ልክ በዚህ መልኩ እያንዳንዱን እንትን ማስተካከል ትችላላችሁ ማለት ነው። ሌላው ከሁሴን አፕ ቲዩብ ከሚለው የቴሌግራም group ኤም application ኑን ማውረድ ትችላላችሁ። እዚህ ጋር ተልኳል። ይኸው የማትጠቀሟቸው application ኖች data እንዳይበላችሁ መዝጋት የምትችሉበት application ነው ይላል። ይሄንን የቀስት ምልክቱ ይሄንን ስትጫኑ ቀጥታ install አድርግላችሁ ወይ ይላል። አዎ ትሉታላችሁ። ከዛ install ማድረግ ነው ማለት ነው። Play Store ላይ ያለው app ትንሽ ክፍያ፣ ዶላር ክፍያ ምናምን ስላለው ከቴሌግራም group ኣችን የተለቀቀውን አውርዳችሁ እንድትጠቀሙ እመክራችኋለሁ። የዩቲዩብ ቪዲዮውን share አድርጉ። ያልገባችሁ ነገር ካለ ደግሞ comment ላይ ጠይቁኝ፣ በሌላ ቪዲዮ አብራራላችኋለሁ ማለት ነው። ቪዲዮውን share አድርጉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደሚጠቅማችሁ ተስፋ አደርጋለሁ። ብዙ ልጆች ኢትዮጵያ ሆናችሁ ዳዕዋ ለማድረግ የምትቸገሩ አላችሁ። በጣም data ቆጠረብን የምትሉ አላችሁ። በዚህ መንገድ ለመጠቀም ሞክሩ። ኢንሻአላህ ይስተካከልላችኋል ብዬ አስባለሁ። ቢያንስ ይቀንሳል። የ application ኑ ስም NetGuard ነው የሚባለው። Play Store ላይ ገብታችሁ ልክ እንደዚህ እዚህ ጋር screen ላይ እንደተጻፈው NetGuard ይችን በእስክሪብቶ ጽፋችሁ እዚህ ጋር ገብታችሁ መጻፍ ነው ማለት ነው። NETGUARD እንደዚህ ብላችሁ ጽፋችሁ search ስታደርጉት መጀመሪያ ላይ የሚመጣው ይሄ አረንጓዴ ያለው፣ በአረንጓዴ ያለው ይሄኛው app ነው ማለት ነው። NetGuard የሚለው ማለት ነው። እዚህ ጋር እንደምታዩት አምስት አምስት ኮከብ ሰጠውታል። ምርጥ ነው ምናምን የሚል comment ታያላችሁ። ተጠቃሚው ከ5 ሚሊዮን በላይ ነው። በጣም ስታንዳርድ የሆነ app ነው። ሁላችሁም እያወረዳችሁ ተጠቀሙት። በቀጣይ ላስረዳችሁ የምትፈልጉት ነገር ካለ comment ላይ መጠየቅ ትችላላችሁ። ቪዲዮውን share ስላደረጋችሁ አመሰግናለሁ። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።